እጅህን ዘርግተህ ወደ አንተ ጠራኸኝ፣ በክብር ውስጥ መሆን መኖር ልታስተምረኝ፣ አስተምረኝ ሕይወትህን፣ አስተምረኝ መንገድህን፣ አስተምረኝ ፍለጋህን ጌታ አስተምረኝ። እጅህን ዘርግተህ ወደ አንተ ጠራኸኝ፣ በክብር ውስጥ መሆን መኖር ልታስተምረኝ፣ አስተምረኝ ሕይወትህን፣ አስተምረኝ መንገድህን፣ አስተምረኝ ፍለጋህን ጌታ አስተምረኝ።
ዛሬ የምናየው ኢየሱስ ክርስቶስ በምድራዊ ሕይወቱ ማን ነው የሚለውን ነው። አንድ ቃል አነብና ከዛ እንጸልያለን። ዕብራውያን 2 ከ14 እስከ 15። ዕብራውያን 2 ከ14 እስከ 15 እንደዚህ ይላል። በጌታ ስም አነበዋለሁ። እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስን ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት ባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። የስብከቴ ርዕስ በስጋና በደም እንዲሁ ተካፈለ። እስቲ በሉት፣ በስጋና በደም እንዲሁ ተካፈለ። አሜን። ጌታ ሆይ እናመሰግናለን። ና እንልህም በመካከላችን አለ። የቃልን ፍቺ አብራለን። እነሆ ጌታ ሆይ እኔ ስናገር በመንፈስ እንድናገር እርዳኝ። ሬማ የሆነ ቃል ለእያንዳንዱ ሰው ይምጣለት። ጌታ ሆይ የቃልን ፍቺ አብራልን። እነሆ ማስተዋልን ስጠን። የማይወሰድብን እንደ ምህልቅ በነፍሳችን ውስጥ እነሆ ተቀርቅሮ የሚቀር ቃል ስጠን። ዘመናትን የሚያሻግረን በሕይወታችን ዘመን ሁሉ የምንጓዝበትን ቃል ተናገረን። በኢየሱስ ስም አሜን። በስጋና በደም እንዲሁ ተካፈለ። ማን? ኢየሱስ። እዚህ ጋር ሶስት ነገሮች ይናገራል። በስጋና በደም እንዲሁ ተካፈለ። ለምን? ለምንድን ነው ኢየሱስ በስጋና በደም እንዲሁ የተካፈለ? ለሶስት ነገር ነው። እዚህ ጋር ከ context ኡ አንጻር ነው። ለብዙ ነገር ነው በእርግጥ። እዚህ ጋር ግን ከ context ኡ አንጻር ስናየው እንግዲህ ልጆቹ በስጋና በደም ስለሚካፈሉ፣ ኢየሱስ የሞተው፣ ኢየሱስ የተሰቃየው፣ ኢየሱስ ሆኖ የመጣው ለሰው እንጂ ለመልአክ አይደለም። ልጆቹ የወለዳቸው በክርስቶስ የተወለዱ ሁሉ በስጋና በደም የተካፈልን ስለሆንን፣ ስጋና ደም ያለን ስለሆንን የግድ እኛን ሊመስል ተገብቶታል። ምክንያቱም እኛ ስለምንሞት፣ አምላክ ስለማይሞት፣ ስጋና ደም ካልሆነ ኢየሱስ ክርስቶስ መሞት ስለማይችል፣ እንግዲህ ልጆቹ በስጋና በደም ስለሚካፈሉ አንደኛው። ሁለተኛው እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስን ነው ይላል። ዲያብሎስ ነፍሰ ገዳይ ነው። ከጥንትም ነፍሰ ገዳይ ነው፣ አራጅ ነው፣ ገዳይ ነው። ሌባው ሊሰርቅ፣ ሊያርድ፣ ሊገድል ይመጣል። እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ብለዋል። ግን ይሄ ዲያብሎስ ኢየሱስ ሳይመጣ በፊት የሞትና የሲኦል ቁልፍ በእጁ ነበር። ስለዚህ ይህን ስልጣን ሊሽር ኢየሱስ ክርስቶስ የግድ በስጋና በደም ተካፈለ። እንዴት ነው የሚሽረው? እሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ኢየሱስ ሞቶ ሲኦል ወርዶ ቁልፉን ተቀብሎ ነው። በሞቱ ሞትን ሽሮ፣ ሳይሞቱ ሲኦል መውረድ የለም። ኢየሱስ ሲኦል ድረስ የወረደው በሞቱ ነው። እዚህ ጋር ራእይ ምዕራፍ 1 18 ላይ እንዲህ ይላል፣ ሞቼ ነበርኩ ይላል፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ። መቼ ነው ከሴጣን እጅ የተቀበለው? ሲኦል ወርዶ ነው። ምክንያቱም በሞት ላይ ስልጣን የነበረው ሴጣን ነበር። በሞት ላይ ስልጣን ያለውን እሱን እንዲሽረው ኢየሱስ ክርስቶስ ስልጣን ያለውን በሞት እንዲሽረው ይኸውም ኢየሱስ ክርስቶስ ሞቶ ነው። እርሱ ደግሞ በሞት ላይ ስልጣን ያለው በሞቱ እንዲሽር፣ በሞቱ ነው ሞትን ያሸነፈው ኢየሱስ። ስለዚህ አሁን አለ ኢየሱስ ክርስቶስ ለዮሐንስ ሲገለጥለት ሞቼ ነበርኩ፣ ነበር፣ አሁን ግን ሕያው ነኝ ማለቱ። ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦል መክፈቻ በእጄ አለ ወይም ደግሞ መክፈቻ አለኝ ይላል። እንግዲህ ሁለተኛው በስጋ የተካፈለው እንዲሁ ለዚህ ነው። ሶስተኛው በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ ሊያወጣ። By the way ወገኖቼ፣ ሞት penalty ነው፣ ቅጣት ነው። ስለዚህ ሞት ፍርሃት አለ። ማንም ሰው ሊገረፍ ሲል ይፈራል አይደለ? መቼም ዱላ የማይፈራ ልጅ የለም። ሁላችንም ዱላ እንፈራለን። ለምን? ቅጣት ስለሆነ። ሞት ቅጣት ነው፣ penalty ነው። ይሄም በበላ ጊዜ ሞትን ትሞታለህ ለአዳም ተብሏል። በእርግጥም በሉ፣ ሞትም ሞቱ። ቅጣት ነው፣ penalty ነው። ስለዚህ ኢየሱስ ቅጣታችንን ሊወስድ ነው የመጣው። ቅጣት ስለሆነ ሞት በራሱ ብቻ መሞት ብቻ አይደለም፣ ፍርሃትም አለው። የሞት ፍርሃት የሚባል አሁን ድረስ even ክርስቲያኖችን ሞት ያስፈራቸዋል። የሞት ሚስጥሩ ከገባን እልል እያለን ነው ወደ ጌታ የምንሄደው። ለቅዱሳን ፍርሃት አይደለም፣ እንቅልፍ ስለሆነ። ማንም ሰው ሞትን ይፈራል። ሞት በራሱ ያስፈራል። ለምንድን ነው የሚያስፈራው? Penalty ው የት ነው የሚሄደው? እኛ ግን የት እንደምንሄድ ስለምናውቅ አንፈራው። ግን ያልዳነ ሰው ወደ ሲኦል ስለሚወርድ በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት የታሰሩት የነበሩትን ሁሉ ነፃ እንዲያወጣ በስጋ ተካፈለ። ጌታ ኢየሱስ ክርስቶስ እኛን እኮ ከሞት ፍርሃት አድኖናል። ታምናላችሁ? ሞት የሚያስፈራችሁ ካለ second touch ያስፈልጋል። ጌታ ሆይ ንካኝ፣ ከሞት ፍርሃት አውጣኝ። ምክንያቱም ይላል እዚህ በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት የታሰሩ ይላል። ሞት ፍርሃት ካለ ባርነት ውስጥ ነው ያለነው፣ ታስረናል። ቅዱሳን ሞትን በእልልታ ነው የሚቀበሉት። ጌታ ሆይ ማራናታ፣ ቶሎና ውሰደኝ የሚሉ ናቸው። በተረፈ ግን የሚያስፈራን ከሆነ ባርነት አለ። ያንም ፍርሃት እንዲያወጣልንም ነው። መሞትን ብቻ ሳይሆን የሞት ፍርሃትን ሊያድነን ኢየሱስ እንዲሁ በስጋ ተካፈለ። ዛሬ እንግዲህ ኢየሱስ ክርስቶስ በምድር በነበረ ጊዜ ማን ነበረ? The humanity of the Son of God፣ የክርስቶስን በስጋ መምጣት ነው የምንመለከተው። ኢየሱስ በስጋ ወደ ምድር ሲመጣ የወረዳቸው ሰባት step ኦች አሉ። እየወረደ እንጂ የመጣው እየወጣ አይደለም። ምክንያቱም ከላይ ነው የሚመጣው። ከላይ የሚመጣ ከሁሉ በላይ ነው። የወረዳቸው step ን ያው ፊልጵስዩስ ላይ ጳውሎስ ለፊልጵስዩስ ቅዱሳን በጥሩ ሁኔታ አስቀምጦላቸዋል። ፊልጵስዩስ ምዕራፍ 2 ከ5 እስከ 8 ማንበብ ትችላላችሁ። አንደኛው ደረጃ የወረደው እርሱ በባህሪው አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከል ሊለቀው እንደማይገባው አድርጎ አልቆጠረውም። በሌላ ትርጉም እንደ መቀማት አልቆጠረውም። ማለት ኢየሱስ ከሰማይ ሲመጣ አምላክነቱን ሰማይ አስቀምጦ ምድር ላይ ስጋ ሆኖ አይደለም የመጣው። ሲመጣ እዛም አምላክ ነው፣ እዚህም አምላክ ነው። ግን dignity ውን ክብሩን ነው ጥሎ የመጣው። ስጋ ሲለብስ ኢየሱስ ክርስቶስ ከመልአክ ሁሉ አንሶ ነበር። እንዲያውም እንደ አምላክ አልተከበረም። ለአብ የሚገባውን ክብር ስግደት ለኢየሱስ አልተደረገለት። እሱን ደግሞ አብ እዛ ሲከበር ኢየሱስ ከሱ ጋራ ከአብ ጋራ መተካከልን እንደ መቀማት አድርጎ አልቆጠረውም። ክብሩን ጥሎ dignity ውን ጥሎ ነው የመጣው። Jesus was a glorious God። አንድ step ወረደ ማለት ነው። ክብሩን መጣሉ አንድ ደረጃ ወረደ። ሁለተኛ ደረጃ የወረደው ሰው መሆን አንድ ነገር ነው። Servant ሆነ ነው የሚለው እዚህ ጋር ምንድን ነው? ነገር ግን የባሪያ መልክ ይዞ ማለት servant መሆን፣ እኛ እንኳን በራሳችን በአቅማችን ባሪያ መሆን ወይም servant መሆን አንወድ። ሰው ራሱ ክብር አለ። ብዙ ጊዜ ሰራተኛ ብናሰራ ነው እንጂ ራሳችን servant ሆነን ማገልገል በጣም ይከብደናል። ኢየሱስ ግን servant ነው። ላገለግላችሁ እንጂ እንድታገለግሉኝ አልመጣሁም ነው ያለው። አደለ እንዴ? እግራቸውን ሲያጥብ እኔ ላገለግላችሁ ነው እንድታገለግሉኝ አይደለም። Servant ሆነ። ሁለተኛው step። ሶስተኛ human likeness፣ በሰው አምሳል ተገኝቶ ይላል። ሰው እኮ መሆን ራሱ አምላክ ሆኖ መዋረድ እኮ ነው። ይሄን ቁርበት እኮ ነው የለበሰው። ምን ይላል ፊልጵስዩስ ምዕራፍ 3 21 ላይ? እርሱ ሁሉን እንኳን ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል ይላል። ምን ማለት ነው? አሁን እኛ የለበስነው የተዋረደ ስጋ፣ በኃጢአት የሚሸነፍ፣ የሚታመም፣ የሚራብ፣ የሚሰቃይ፣ በቃ መንግስተ ሰማያት የማይወርስ ስጋ ነው የለበስነው። አንድ ቀን ግን ኢየሱስ ይሄ ክቡር የሆነውን ስጋውን እንድንመስል ይሄን የተዋረደውን ስጋችንን አውልቆ immortal body፣ የማይሞት አካል ያለብሰናል ይላል። ግን ኢየሱስ ከትንሣኤ በፊት የለበሰው የተዋረደ ስጋ ነው ማለት ኃጢአት አይስራ እንጂ የሚራብ የሚጠማ እናየዋለን በኋላ ማንኛውም በሰው ላይ የሚደርሰው መከራ የሚደርስበት ስጋ ነው የለበሰው ኢየሱስ። ሕመምን ያውቃል፣ ረሃብን ያውቃል፣ ጥማትን ያውቃል፣ መታረዝን ያውቃል፣ ሁሉን ያውቃል። ስለዚህ ያን የተዋረደውን ስጋ ከሞት ሲነሳ ግን የማይሞት አካል ለብሷል። ያ የክብር ስጋ ነው። ጌታ ሲመጣ ልክ እሱ የለበሰው ከሙታን በኩር ሆኖ ተነስቶ የማይሞት አካል እንደለበሰ እኛም ያንን የክብር ስጋ እንለብሳለን ነው። የመጀመሪያ ሲመጣ ግን የእኛን ስጋ ስለለበሰ የእኛን ስጋ ይልበስ እንጂ ኃጢአት ግን አያውቅም። ይህን እንዳትረሱ። ግን ያ የሚራብ፣ ያ የገረጣ፣ ያ እናየው ዘንድ የሕማም ሰው ደምግባት የለው የተናቀ ይላል አይደል? ኢሳይያስ 53 ላይ ይሄ ሰው ነበር የተዋረደ ስጋ፣ ግን ከሞት ሲነሳ የክብር ሆነ እና ያንን መልበሱ ሰው መምሰሉ ራሱ አምላክ ሆኖ መዋረድ። አራተኛው ራሱን ባዶ አደረገ ይላል። ራሱን ባዶ አደረገ የሚለው ነገር እስቲ እንየው። Meekness is not weakness ይላል። Meekness ማለት ምን ማለት መሰላችሁ? ኢየሱስ ክርስቶስ ኃይል አለው፣ ጥበብ አለው፣ እውቀት አለው፣ ሀብት አለው፣ ሁሉ የሱ ነው። ግን ራሱን ባዶ አደረገ ሲል ለአባቱ ፈቃድ ራሱን ሁሉ ነገር እንዳለው ነው፣ ግን እንደሌለው ሆኖ። ጉልበት አለው። ማንን ትፈልጋላችሁ ባለው ጊዜ ሊይዙት በመጡ ጊዜ እንኳን ወደቁ አደለ እንዴ? ጉልበት እኮ አለው፣ ግን ጉልበት እንደሌለው ሆነ። አቅመቢስ መስሎ መጣ። ውበት እኮ አለው፣ ደም ግባት የሌለው ሆኖ መጣ። ሀብት እኮ አለው፣ ሰማይ ምድሩ ብሩ ወርቁ የኔ ናቸው ይላል። ባለፈው ሳምንት አይተናል። ሁሉን የፈጠረ ነው፣ ግን ድሃ መስሎ መጣ። Empty ሆነ ማለት፣ ባዶ ሆነ ማለት ምንም የለውም ማለት አይደለም። ስለ አብ ሲል፣ ስለ እኛ ሲል፣ ለአባቱ ፈቃድ ሲል ራሱን empty ያደረገ፣ በቃ ምንም እንደሌለ ሆኖ የንጉሥ ልጅ ሆናችሁ ምንም እንደሌላችሁ ሆናችሁ እንደመመላለስ ቁጠሩት። ራሱን ባዶ አደረገ። ያ ግን weakness አይደለም። Meekness is not weakness። Weak ስለሆነ አይደለም። ለእኛ መዳን ሲል፣ ለአባቱ ፈቃድ ሲል ነው ራሱን ባዶ ያደረገ። አምስተኛ point humble ሆነ ይላል። ራሱን ዝቅ አደረገ ይላል። ሰው ሆኖ ተገልጦም ራሱን አዋረደ፣ ዝቅ አደረገ። በምድር ላይ በጣም ትሁት የሚባለው ሙሴ ነበረ። ለምን? የ royal family ሆኖ የፈርዖን የልጅ ልጅ ተብሎ he was somebody፣ የንጉስ የነገስታት ቤተሰብ ውስጥ ማደጉ ወይም ደግሞ እሱን adopt አድርጋ የፈርዖን ልጅ ማሳደጓ እኮ somebody ነው እኮ፣ በዛ ስልጣን እኮ የሚያገኝ ነው። ግን የፈርዖን የልጅ ልጅ ከመባል ከእግዚአብሔር ሕዝብ ጋር መከራ ብቀበል ይሻለኛል ብሎ somebody የነበረው nobody ሆኖ ነው humble ሆኖ። እግዚአብሔር ግን በቁጥቋጦ ተገለጠለት። 40 ዓመት በፈርዖን ቤት፣ 40 ዓመት ደግሞ በሚዲያም ነው ያሳለፈው። እና እግዚአብሔር ግን ከሙሴ በቀር ተራራ ላይ አንድ ሰው እንዳይወጣ ነው። ምክንያቱም እግዚአብሔር ከተቀጠቀጠ ከተዋረደ መንፈስ ካለው ጋር ነው በከፍታ ስፍራ የሚቀመጥ እና ሙሴ ትሁት ስለሆነ። ትዕቢተኞችን እግዚአብሔር አይወድም። ትዕቢተኛን ከሩቅ ይቃወማል ይላል እግዚአብሔር። ትሁቱ ሙሴ ነበረ። ኢየሱስ ደግሞ ከሱ የባሰ ከሙሴ በትህትና የሚበልጠው ጌታ መጣ። የዘመናችን አገልጋዮች በ bodyguard ነው የሚሄዱት። አይነኩም፣ አይቀመሱም። ኢየሱስ ግን ይዳሰሳል። 12 ዓመት ደም የሚፈሳት ዳሰሰችው እኮ። ለምጻም ሰዎች እኮ መንካት መርከስ ነው። ከበሽታው መተላለፍ አልፎ መርከስ ነው። Defile ያደርጋል። ግን ኢየሱስ ለምጻሙን ነክቶ ነው የፈወሰው። አያችሁ ምን ያህል humble እንደሆነ ኢየሱስ። ማንም ይነካዋል፣ ማንም ያጋፋዋል። ራሱን ዝቅ አድርጎ የደቀ መዛሙርቶችን እግር ያጠበ ነው። ይሄ መውረድ ነው። አምስተኛው point ነው። ስድስተኛው ሞተ። አያችሁ ኢየሱስ ክርስቶስ ሞተ ሲባል ብዙ ሰዎች እንደ ማንም ሰው ይቆጥሩታል። No, no፣ የኢየሱስ ሞት ስለ ኃጢአተኞች ነው። እኔና እናንተ ብንሞት ልክ ያ የተሰቀለው ሰው በመስቀል ላይ ሆኖ እኛማ ኃጢአተኞች ነን ይገባናል ማለት፣ ኢየሱስ ግን አይገባው። ለምንድን ነው የማይገባው? የኃጢአት ደሞዝ ምንድን ነው? ሞት ነው። ኢየሱስ ኃጢአት አያውቅም። እንዴት ሞተ ታዲያ? የእያንዳንዳችን ቅጣት ነው እኮ የተሸከመው። ያ substitute ሆኖ ነው፣ ወይም ደግሞ እኛን replace አድርጎ ተክቶን ነው። ያ ማለት sacrificial death ይባላል። ያ ነው atonement ማለት፣ እኛን cover ለማድረግ ኢየሱስ ክርስቶስ እኛን በደሙ ለመሸፈን በእግዚአብሔር በአብ ዘንድ ሊያቀርበን ኢየሱስ ስለኛ ኃጢአት ሞተ። ይሄ ሁሉ አይገባውም ነው። የመጨረሻ የወረደው ደረጃ ያውም የመስቀል ሞት ይላል። እስከ ሞት ድረስ የታዘዘ ሆነ። ሰባተኛው ደረጃ የወረደ አይሁዶች ዘንድ በመስቀል ላይ የሚሞት ሰው የተረገመ ሰው ነው። የተረገመ ሰው ብቻ ነው የሚሞት። ሮማውያን ደግሞ የራሳቸውን ዜጋ አንገቱን ይሰይፋሉ እንጂ አይሰቅሉት። ዜግነት የሌለውን ግን ጳውሎስ አሁን አንገቱን የተሰየፈው። ሌሎቹ ሐዋርያቶች ግን በምንድን ነው በተለይ ሮማውያን የገደሏቸው? እነሱ በመስቀል ላይ ነው። ለምን? የሮማውያን penalty ቅጣት በመስቀል ላይ ነው። ኢየሱስ አይሁዳዊ ስለሆነ በመስቀል ላይ ነው የተሰቀለው። ለአይሁድ ደግሞ በመስቀል ላይ መሞት የተረገመ ሰው ነው የሚሞተው። እርግማናችንን ሁሉ ሊወስድ፣ ለምን? ከኤደን ገነት ሲባረሩ ተረግመው ነው አደለ? አዳምና ሔዋን ተረግመው ነው። እባቡ ተረግሞ ነው የወጣው። ይህንን ሁሉ እርግማን ሊወስድልን ስለኛ ተረገመ። ይህንን ሁሉ ደረጃ ወርዶ ነው ስጋ የለበሰው። ፍጹም ሰው ከኃጢአት በቀር በነገር ሁሉ የተፈተነ ሰው ሆነ። ኢየሱስ ታዲያ ሲመጣ normal ሰው ሆኖ ነው የመጣው። ማለት በ process ነው ያለፈው። በአንድ ቀን እንዲህ ሙሉ ሰው ሆኖ አልመጣም። ከመወለድ 9 ወር ከመረገዝ ነው። እንደ ማንም ሰው ነው የመጣው። የኢየሱስ አመጣጥ he had a normal human birth፣ እንደ ሰው የተወለደ ነው። ግን ልዩ የሚያደርገውን አራት ነገሮች ልንገራችሁ። አንደኛ በመንፈስ ቅዱስ መጸነሱ ልዩ ያደርገው። ማንም ሰው በመንፈስ ቅዱስ ተጸንሶ አልተወለደም። ሁላችን በመንፈስ ቅዱስ ዳግም እንወለድ እንጂ በማሐፀን በስጋ ማርያም የወለደችው ከመንፈስ ቅዱስ ነው፣ ከወንድ ፈቃድ አይደለም። ይሄ ልዩ ያደርገዋል። ሁለተኛ ከድንግል መወለዱ ልዩ ያደርገዋል። ሶስተኛ በበረት መወለዱ። ለምንድን ነው በበረት የተወለደው ብላችሁ አስባችሁ አታውቁ? ማለት ብዙ ጊዜ እኛ በበረት የተወለደው ማደሪያ ስላጡ ነው። ለእግዚአብሔር ግን significant አለ። በእኔ መረዳት በግ የት ነው የሚወለደው? በረት ውስጥ ነው አይደል? ስለኛ ሲል እንደ በግ ከመታረዱ በፊት እንደ በግ ነው የተወለደው በበረት። ይሄ ራሱ ምን ያህል ራሱን humble አድርጎ የመጣ፣ አምላካችን ሆኖ ሳለ ሰው እንኳን የማይወለድበት የከብቶች በረት ውስጥ ነው የተወለደው። ይህ በበረት የተወለደ እንደ በግ የተወለደ ጌታ ነው እንደ በግ የታረደልን። ሰማይ ዛሬ ለታረደው በግ የሚዘምረው ዝም ብሎ እንዳይመስላችሁ። ኢየሱስ ክርስቶስ በበረት ተወልዶ በሸላቾች ፊት ዝም እንደሚል በግ ታረደልን። ሌላው ልዩ የሚያደርገው መወለዱ እንደተወለደ ደግሞ ወደ ግብፅ ተሰደደ። ሄሮድስ በሰማ ጊዜ መወለዱን ተቆጣ። ኤርምያስ 31:15 ላይ እንደዚህ የሚል አለ። እግዚአብሔር እንዲህ ይላል፣ የዋይታና የመራራ ልቅሶ ድምፅ በራማ ተሰማ። ራሔል ስለ ልጆቿ አለቀሰች፣ የሉምና ስለ ልጆቿ መጽናናት እምቢ አለች። ይህ ትንቢት ሊፈጸም ሄሮድስ ሕፃናትን ሊጨርስ ኢየሱስ ክርስቶስ የግድ ወደ ግብፅ መሰደድ ነበረበት። በኋላ ላይ ሆሴዕ 11:1 ላይ እንዲህ ይላል፣ እስራኤል ሕፃን በነበረ ጊዜ ወደድኩት፣ ልጄን ከግብፅ ጠራሁት የሚለው ትንቢት ተፈጸመ። በእርግጥ ሆሴዕ ትንቢቱን ሲናገር ሁለት ትንቢት ነው። አንደኛ እስራኤልን ከግብፅ እንዳወጣው የሚያሳይ ነው። ሁለተኛ ልጄን ከግብፅ ጠራሁት የሚለው ኢየሱስ ክርስቶስ ግብፅ ወርዶ ነበር። ከዛ በኋላ ልጁን የሚፈልጉ ብላቴናውን የሚፈልገው ሄሮድስ ሞቷልና ተነስተህ ተመለስ ባለው ጊዜ መልአኩ ተመልሷል እና ኢየሱስ ግብፅ ወርዶ በልጅነት ያደገው እዛ ነው። ማቴዎስ 2:20 ላይ የሕፃኑን ነፍስ የፈለጉት ሞቷልና ተነሳ፣ ሕፃኑ እናቱን ይዘህ ወደ እስራኤል አገር ሂድ። እርሱም ተነስቶ ሕፃኑን እናቱን ያዘ፣ ወደ እስራኤል አገር መጣ። ያው ባለፈው ጊዜ እንዳየነው Herodian family ዎች ሁሉም ገዳዮች ስለሆኑ ሲመጣ ኢየሩሳሌም ኢየሱስ ሊያድግ አይችልም። ምክንያቱም ሄሮድስ ቢሞት ሌላ ሄሮድስ ተተክቷል አራጅ። ስለዚህ ወደ ናዝሬት ሄዱ። ለዚህ ነው ናዝሬት ያደገው የናዝሬቱ ኢየሱስ የተባለ። Okay፣ የወለደችው እናት ማርያም እንደኛ normal ሰው ነች። አንዳንድ ሰዎች ዛሬ ማርያምን የተለየ ነገር፣ በእርግጥ ትውልድ ሁሉ ብፅዕት ይሉኛል ይላል ቃሉ። አዎ ትባላለች። ግን የወለደችው እናት just እንደኛ የምትታመም፣ እንደኛ መከራ ያየች ወይም ደግሞ እንደኛ pain የምታውቅ፣ ልዩ ያደረጋት ክርስቶስን መውለዷ እንጂ ማርያምን ለየት የሚያደርጓት አሉ እና ክርስቶስን አሳንሰው ማርያምን እንዴት ከፍ እንደሚያደርጓት። ማርያም ኢየሱስን በመውለዷ ብፅዕት ነች፣ ከሴቶች ሁሉ የተባረከች ነች፣ ትውልድ ሁሉ ያመሰግናሉ። ግን normal ሰው ነች። ማርያም ከሰው የተለየች አይደለች። ኢሳይያስ 7:14 ላይ እንደዚህ ይላል፣ ስለዚህ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙን አማኑኤል ብላ ትጠራዋለች የሚል ትንቢት ተነግሮ ነበር ስለ ጌታ ልደት። ማቴዎስ 1:25 ላይ ስንመለከት ታዲያ ድንግልዋ እስከምትወልድ ድረስ ዮሴፍ እጮኛዋ ቢሆንም አላወቃትም ነበር ይላል። ማቴዎስ 1:25 እንዲህ ይላል፣ የበኩር ልጇን እስክትወልድ ድረስ አላወቃትም፣ ስሙንም ኢየሱስ አለው ይላል። አላወቃትም። ምንም አይነት ግንኙነት የላቸውም። እጮኛ ሆና ነበረ። እሷ የምትወልደው ከመንፈስ ቅዱስ ነው።
እንጂ ከስጋና ደም፣ እያንዳንዳችን ከስጋና ከደም ነው የተወለድነው። አባትና እናት አለ። ከስጋ የተወለደ ደግሞ ስጋ። እሱ ግን ኢየሱስ ከድንግል ማርያም ነው የተወለደው። ድንግል ማርያም ግን እግዚአብሔር መርጧታል። ማህፀኗ ላይ ኢየሱስ ሊያድር መርጧታል። እና ይህችን ሴት ታዲያ ድንግል ትጸንሳለች ብሏል እንትና ኢሳይያስ። ጌታ የተናገረው ትንቢት ተፈጸመ ወይ ብንል ገላትያ 4:4 ላይ እንዲህ ይላል፣ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግ በታች የተወለደውን ልጁን ላከ። By the way፣ ኢየሱስ ክርስቶስ በስጋ ሳይመጣም በፊት የእግዚአብሔር ልጅ ነበር። የእግዚአብሔር ልጅ ነው። God son ነው። አምላክ ነው። አዎ። ስለዚህ ይሄ የእግዚአብሔር ልጅ ግን ወደ ምድር ለመምጣት የግድ መወለድ ነበረበት። ማለት እንዲህ አድጎ ሙሉ ሰው ሆኖ አይደለም ኢየሱስ የመጣው፣ ተወልዶ ነው። ታዲያ ይህ ትንቢት የተፈጸመው በማቴዎስ 1:18 ላይ ኢየሱስ ክርስቶስ ልደት እንዲህ ነበረ። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ይላል፣ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች ይላል። አያችሁ፣ እጮኛዋ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። ለምን? አንደኛ እሷን ሊያሳጣት አልፈለገም። ድንጋይ የሚያስወግር ነው። እሷ ግን risk ኡን ወስዳ ነው እና ገብርኤል በነገራት ጊዜ ይሄ ራሱ የሚያስመሰግናት ነው እና ከመንፈስ ቅዱስ ጸንሳ ተገኘች። ስለዚህ ኢየሱስ ክርስቶስ ከመንፈስ ቅዱስ ነው የተወለደ። ሉቃስ 2:7 ላይ የበኩር ልጇን ወለደች፣ በመጠቅለያም ጠቀለለችው፣ በእንግዶች ማደሪያ ስፍራ ስላልነበረ በግርግም አስተኛችው። የበኩር ልጇን ነው የወለደችው ከመንፈስ ቅዱስ። ማርያም ታዲያ የበኩር ልጇን ከወለደች በኋላ ዮሴፍ አወቃት ወይ ወይም ደግሞ ሌላ ልጆች ወለደች ወይ ለሚለው መልሱ ማቴዎስ 2 ከ54 እስከ 57። ወደ ገዛ ሀገሩ መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ፣ ይህን ጥበብ ታምራት ከወዴት አገኘው? ይህ ጸራቢው ልጅ አይደለም? የዮሴፍ ልጅ አይደለም ወይ እያሉት ነው። እናቱስ ማርያም የምትባል አይደለችምን እያሉ ነው ስለ ማርያም። ወንድሞቹ ስሙ እንግዲህ ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ አይደሉምን? ኦርቶዶክሶች እችን ምን ይላሉ? ወንድሞቹ የሚለውን ደቀ መዛሙርቶች ናቸው ይላል። ኢየሱስ ክርስቶስን የበኩር ልጇን እስከምትወልድ ድረስ ነው ዮሴፍ ያላወቃት እንጂ ማርያም ከዮሴፍ የወለደቻቸው አራት ወንዶች እዚህ ተዘርዝረዋል። ሌሎችም እህቶች እንዳሉ ራሳቸው ፈሪሳውያን ተናግረዋል። እንዳውም ምን ይላሉ? ያዕቆብ የተባለው የያዕቆብን መልእክት የጻፈልን ነው። ይሁዳ የተባለው የይሁዳን መልእክት የጻፈልን ነው። ሁለቱ። ስለዚህ ኢየሱስ ክርስቶስ የስጋ ወንድሞች አሉ። ምክንያቱም ለእግዚአብሔር begotten Son ነው። ምክንያቱም theologically፣ biologically ደግሞ ስንመለከተው በአባት ሳይሆን በእናት የሚገናኙ ወንድሞች አሉ። የሚገርማችሁ አብዛኞቹ በተለይ ወንድሞቹ፣ የስጋ ወንድሞቹ የዳኑት ከትንሣኤ በኋላ ነው። ያዕቆብ በተለይ የዳነው ከትንሣኤ በኋላ ነው። እስከ ትንሣኤ ድረስ ኢየሱስ ክርስቶስን አያምኑትም ነበር። Okay፣ ይህንን አለፍኩት። ኢየሱስ ሰው ሆነ ወይም ሰው ሆኖ መጣ ተወልዶ። ብዙ ጊዜ የሚመስለን፣ ብዙ ሰዎች የሚያስቡት ምንድን ነው? አምላክ የሰው ቁርበት የለበሰ አድርገው ነው የሚስሉ። አይደለም። ሰው ሆነ ሲል ኢየሱስ የሰው አካል አለው፣ የሰው መንፈስ አለው፣ የሰው ነፍስ አለው። በእርግጥ ቃል ስጋ ሆነ የሚለው ተዋህዶ ነው። አምላክና ሰው ተዋህደዋል። ተዋህዶ የሚለው አምላክ ቃል ስጋ ሆነ የሚለው ተዋህደዋል። ግን አምላክ ፍጹም ሰው ነው ስንል እኛ ሰዎች መንፈስ አለን፣ ነፍስ አለን፣ ስጋ አለን። ኢየሱስ መንፈስ፣ ነፍስ፣ ስጋ እንዳለው እግዚአብሔር ቃል ላሳያል። ቃል ስጋ ሆነ፣ ጸጋና እውነት ተሞልቶ በእኛ አደረ የሚለው ቃል ስጋ መሆኑን ያሳያል። ቅድም ደግሞ በመግቢያ ላይ ያነበብኩት ጥቅስ እንደዚህ ይላል፣ በስጋና በደም እንዲሁ ተካፈለ የሚለው ኢየሱስ body ስጋ አለው፣ እንደኛ የሚታመም፣ የሚራብ፣ የሚጠማ አካል አለ፣ ነፍስ አለ ኢየሱስ። ማቴዎስ 26:38 ላይ ነፍሴ እስከ ሞት ድረስ እጅግ አዘነች ይላል። ጌቴሴማኒ ሲጸልይ ወደ ጎልጎታ ሊሄድ ሲል ነፍሱ ታዝን ነበር። ሌላው spirit አለ፣ የሰው መንፈስ። መንፈስ ስላችሁ መንፈስ ቅዱስን አይደለም፣ ወይም ደግሞ መለኮት የሆነውን ኢየሱስን አይደለም፣ የሰው መንፈስ ነው። ምን ይላል እዚህ ላይ? ሉቃስ 23:46 ላይ ኢየሱስ በጎልጎታ ላይ ተሰቅሎ በመስቀል ላይ ኢየሱስም በታላቅ ድምፅ ጮኸ፣ አባት ሆይ መንፈሴን በእጅህ እሰጣለሁ አለ።
ይህም ብሎ ሞተ ይላል። ብዙ መጽሐፍ ቅዱሶችን ሄዳችሁ ተመልከቱ። የድሮ ትርጉም አማርኛ ነፍሴን እሰጣለሁ ነው የሚል። አዲሱን ትርጉሞችን የእንግሊዝኛ version ኦችን ስትመለከቱ መንፈሴን እሰጣለሁ ነው የሚል። አዎ፣ መንፈሱም ታወከም ይላል። ስለዚህ ኢየሱስ ክርስቶስ የ dichotomous እና የ trichotomous theory ተከታዮች አሉ። Dichotomous theory ተከታዮች ምን ይላሉ? ሰው physical body አለው፣ መንፈስ ወይም ደግሞ ነፍስ አለ። ነፍስ ማለት መንፈስ ነው። መንፈስ ማለት ነፍስ ነው። Interchangeable ነው፣ ተለዋዋጭ ነው ይላል። Trichotomous theory ተከታይ ግን እኔም ራሴ ያንን ነው ማምነው። ሰው መንፈስ፣ ነፍስ፣ ስጋ ነው ያለው። አዎ፣ መንፈስ አለን፣ ነፍስ አለን፣ ስጋ አለን። የሰው human መንፈስ ነው የምላችሁ፣ መንፈስ ቅዱስን አይደለም። መንፈስ ቅዱስ የራሱ personality አለ፣ ግን በእኛ ውስጥ ያድራል። ግን የሰው መንፈስ፣ ኢየሱስም ልክ እንደኛው መንፈስ፣ ነፍስ፣ ስጋ ነው። ነፍስ ማለት three faculty ነው ያላት። አንደኛው intellect ማለት የማሰብ ችሎታ፣ ሌላው ደግሞ emotion ነው ያላት። ሌላው ደግሞ ምንድነው? Will ፈቃድ ነው ያላት። ኢየሱስ ክርስቶስ ፈቃድ ያለው ነው። ፈቃዱን ግን ለአባቱ ሰጥቶ የአባቱ ፈቃድ በእጁ ተከናወነ። Emotion አለው ኢየሱስ። ይቆጣ ነበር በፈሪሳውያን ላይ፣ ያዝን ነበር፣ ይራራ ነበር፣ ይወድ ነበር፣ ይደሰት ነበር። አደለ እንደ ኢየሱስ emotion አለው። ሌላው ኢየሱስ ክርስቶስ intellect አለው ማለት ሁሉም በመንፈስ ቅዱስ ብቻ አይደለም። ሰው በመሆኑ ደግሞ ያስባል። ፍጹም ሰው ነው፣ ፍጹም አምላክ ነው። እንደዚህ አይነት ሰው ነው የተወለደው። ምን እንደሚሰማን ይረዳናል። By the way የኢየሱስ ክርስቶስ intellect አእምሮ አይታደስም። እኛ ከዓለም የመጣን ሰዎች ነን፣ የወደቅን ነበርን። ዕለት ዕለት አእምሯችን መታደስ አለበት። ኢየሱስ ግን ኃጢአት ስለማያውቅ አእምሮ አይታደስም። Perfect ነው። እኛ አእምሯችን ይታደሳል። ኢየሱስ ፈቃዱን ለአባቱ ያስገዛ ነው። Emotion ሁሉ የተገራ ነው። ለራሱ እንደፈለገ የሚሄድ ሳይሆን የአባቱን ፈቃድ የሚያደርግ። ሌላው ኢየሱስ ሲወለድ circumcised ሆኗል። አይሁዳዊ ስለሆነ በስምንተኛው ቀን ተገርዟል። ሉቃስ 2:21 ላይ ሊገርዙት 8 ቀን በሞላ ጊዜ በማኅፀን ሳይገረዝ በመልአኩ እንደተባለ ስሙ ኢየሱስ ተብሎ ተጠራ ይላል። ገና ሳይገረዝ ስም ወጥቶለት ነበር። ስሙ ኢየሱስ ነው፣ ሕዝቡን ከኃጢአት ያድናል ተብሎ። ስለዚህ ኢየሱስ እንደ ሰው የተገረዘ አይሁዳዊ። ሌላው ምግብ ይበላ ነበር። ኢየሱስ እንደኔና እንደናንተ ምግብ ይበላ ነበር። ለምን? ይርበው ነበረ። 40 ቀን 40 ሌሊት ከጦመ በኋላ ተራበ ይላል ማቴዎስ 4:2 ላይ። ሉቃስ 15:2 ላይ ፈሪሳውያን ምን አሉት? ጻፎች ምን አሉት? ይህ ኃጢአተኞችን ይቀበላል ከእነርሱ ጋር ይበላል ብለው እርስ በርሳቸው አንጎራጎሩ ይላል። ኢየሱስ ከኃጢአተኞችም ጋር ምግብ የሚበላ normal ሰው ነበር። By the way ኢየሱስ ከመሞቱ በፊት ብቻ ሳይሆን ከሞት ተነስቶም ምግብ በልቷል። ከትንሣኤ በኋላ ሉቃስ 24:42 ላይ እነርሱም ይላል፣ ኢየሱስ ተነስቶ በተዘጋ ቤት ከገባ በኋላ እነርሱም ከደስታ የተነሳ ገና ስላላመኑ ሊደነቁ ሳሉ በዚህ አንዳች የሚበላ አላችሁን አላቸው። እነርሱም ከተጠበሰ አሳ አንድ ቁራሽም ከማር ወለላ ሰጡት። ተቀብሎም በፊታቸው በላ። መቼ? ከትንሣኤ በኋላ። ኢየሱስ ክርስቶስ ይህ ደካማ መስሎ make sure እንዲሆኑ ነው። አያችሁ፣ አጥንቱ መንፈስ ghost እንዳልሆነ ከሞት የተነሳው ስጋ የለበሰው አምላክ የማይሞት አካል ለብሶ እንደተነሳ፣ ወደፊት ታዲያ እኛስ የማይሞተውን አካል ለብሰን እንበላለን እንጠጣለን ለምትሉ እሱን ስንለብስ ያኔ እናውቃለን። አሁን ምን እንደምንመስል አናውቀው፣ ግን ጌታን እንደምንመስል እናውቃለን። ሌላው ዮሐንስ 21 ላይ ተመልከቱ 9:13 ድረስ ኢየሱስም ኑ ምሳ ብሉ አላቸው። ሌሊቱን ሙሉ ሲደክሙ ውለው ከዛ ኢየሱስ ክርስቶስ ምግብ አዘጋጅቶላቸው ከደቀ መዛሙርቶቹ ጋር እንደበላ ነው። ሌላው ኢየሱስ ተጠምቷል፣ ጠጥቷል። ምን ይላል ዮሐንስ 19:20 ላይ? ከዚህ በኋላ ኢየሱስ አሁን ሁሉ እንደተፈጸመ አውቆ የመጽሐፍቱ ቃል ይፈጸም ዘንድ ተጠማሁ አለ። ኢየሱስ ጥማትን ያውቃል። የሰማርያዊቷን ሴት ውሃ ጠጪኝ ብሏታል። ኢየሱስ ጥማት ያውቃል። ዛሬ የእኛን ጥማት የሚያውቅ ነው። ማንም የተጠማ ወደ እኔ ይምጣ ያለው እኮ ጥማት ሲባል የውሃ ጥማት ብቻ አይደለም። ብዙ የተጠማናቸው ነገሮች አሉ። አንዳንድ ሰው ፍቅር ተጠምቷል። ኢየሱስ ጋር ነው እርካታው ያለ። ስለኛ የተጠማው ሊያረካም ነው። ስለኛ የተራበው ሊያጠግበን ነው። ስለዚህ ኢየሱስ ክርስቶስ ማንም የተራበ የተጠማ ወደ እኔ ይምጣ ብሏል። ሌላው ኢየሱስ ሐዘን ያውቃል። Sorrow፣ ነፍሴ እስከ ሞት እጅግ አዘነች ይላል ማርቆስ 14:34 ላይ ጌቴሴማኒ ሲጸልይ ነፍሴ እስከ ሞት እጅግ አዘነች። ሐዘን ያውቃል። ኢየሱስ መጽናናትንም ያውቃል። ሉቃስ 22:43 ላይ መጥቶም የሚያበረታው መልአክ ታየው ይላል። በጣም አዝኖ በፍርሃት በነበረበት ጊዜ መልአክ መጥቶ ነው ያጽናናው። ሌላው አልቅሷል።
ኢየሱስ አልቅሷል። ሶስት ጊዜ አልቅሷል። አንደኛው ያለቀሰው አልዓዛር ሞቶ እንደሚያስነሳ ያውቀዋል። ግን ኢየሱስ የማርያም ሁኔታ አስለቀሰው፣ ሩህሩህ ጌታ ስለሆነ ዮሐንስ 11:35 ላይ ነው። ሌላው ስለ ኢየሩሳሌም አለቀሰ። ስለ ኢየሩሳሌም ያለቀሰው ሉቃስ 19:41 ነው። ሌላው ኢየሱስ በጌቴሴማኒ በጸሎት ስፍራው wrestling prayer በሚጸልይበት ጊዜ ሳያለቅስ አይቀርም ይባላል። ሌላው pain ያውቃል። ኢየሱስ ህመም ያውቃል። ኢሳይያስ 53 ቁጥር 3 እስከ 4 የተናቀ ከሰውም የተጠላ የሕማም ሰው ደዌን የሚያውቅ ነው። ሰውም ፊቱን እስከሚሰውርበት የተናቀ ነው። እኛ አላከበርነውም። በእውነት ደዌያችንን ተቀበለ፣ ሕማማችንን ተሸክሟል። እኛ ግን እንደተመታ በእግዚአብሔር እንደተቀሰፈ እንደተቸገረ ቆጠርን ይላል። ስለዚህ የደቀቀ ህመምን የሚያውቅ ጌታ ነው። ሌላው ኢየሱስ ክርስቶስ ደክሞት ያውቅ፣ ድካም ያውቅ፣ ከመንገድ የተነሳ ያው የሰማርያዊቷ ሴት ትዝ ይላችኋል ዮሐንስ 4:6 ላይ በዚያም የያዕቆብ ጉድጓድ ነበረ፣ ኢየሱስም መንገድ ከመሄድ ደክሞት በጉድጓድ አጠገብ ተቀመጠ ይላል። ድካምንም ያውቃል። ዛሬ ከመንገድ የተነሳ፣ ከጉዞ የተነሳ፣ ከስራ የተነሳ በተለያየ ነገር ልንደክም እንችላለን። ጌታ ግን ድካማችንን ያውቃል። ደክሞ ያውቃል። እንደ እኔና እንደ እናንተ ተርቦ ያውቃል። ተጠምቶ ያውቃል። ታርዞ ያውቃል። የታረዘ እንዳትሉኝ መስቀል ላይ ልብስ ለብሶ አልተሰቀልም መቼም እርቃኑን ነው። ስለዚህ መታረዝን ያውቃል። Homeless ም ሆኖ ያውቃል እኮ ኢየሱስ ታውቃላችሁ። ለቀበሮች ዋሻ፣ ለሰማይ ወፎች ጎጆ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት የለም አለ። አንዱ ልከተል ባለው ጊዜ ማለት ኢየሱስ ክርስቶስ ከማርያም ከዮሴፍ ቤት ከወጣ በኋላ በአገልግሎት ጊዜ በየተራራው እየሄደ ነበረ እየጸለየ የሚያድረው። መተኛትም ያውቃል። ደክሞ ተኝቷል አደለ? መርከብ ውስጥ ማቴዎስ 8:24 ላይ እነሆ ማዕበሉ ታንኳውን እስኪደፍናት ድረስ በባህር ታላቅ መናወጥ ሆነ፣ እርሱ ግን ተኝቶ ነበር። መቼም በአገልግሎት በመንገድ ብዛት ደክሞ ተኝቶ ነበር። ያው ደቀ መዛሙርቶቹ ግን በፍርሃት ነበሩ። ሌላው ኢየሱስ ክርስቶስ ፍርሃትን ያውቃል። ታውቃላችሁ፣ ፈርቶ ያውቃል። ኢየሱስ ክርስቶስ ሉቃስ 22:44 ላይ በፍርሃት ሲያጣጥር አጽንቶ ይጸልይ ነበር ይላል። ለምንድን ነው የፈራው? ከፊቱ እኮ ያለው መስቀል ሞት ነው። ኢየሱስ ፈራ። አያችሁ፣ የሮማ ወታደሮች ከዲያብሎስ ጋር possessed ሆነው መጠጥ እየጠጡ ነበር ያሰቃዩ የሚገርፉት እና የሚያስፈራ ነው። ሰው ነዋ፣ ነፍስ አለው ኢየሱስ እንደኛ የአባቱን ፈቃድ ለማድረግ ነው። ብትወድ ይህቺ ጽዋ ትለፍ፣ ግን ካልወደድክ ደግሞ አንተ እንደፈቀድክ ይሁን ነው። እኛ ብዙ ጊዜ መዝሙር 23 ላይ ያለችዋ ጽዋ ነው የምንወደው። እንደዚህም አይነት ጽዋ አለ በክርስትና። ሌላው ተፈትኗል። መቼም ፈታኝ ዲያብሎስ ነው። ኢየሱስ በክፉ ነው የተፈተነው፣ በሴጣን። ወድቀህ ስገድልኝ እኮ ማለት ለቃልቻ ለአጋንንት ለሴጣን መስገድ ማለት ነው። እንደዛ የተፈተነ እኮ አምላክ ኢየሱስ ክርስቶስ ሰው ሆኖ በመምጣቱ ዕብራውያን 4:15 ላይ እንደዚህ ይላል፣ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ካህን የለንም ይላል። ማቴዎስ 4 ከ1 እስከ 3 ላይ ከዚያም ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። መንፈስ ቅዱስ መራው። ግን በማን ነው የሚፈተነው? በእግዚአብሔር አይደለም፣ በዲያብሎስ ነው። አዳምና ሔዋንን የፈተነ ሴጣን ነው የፈተነው። ግን እሱ አለፈ። እሱ እዛ ጋር fail ቢያደርግ ኖሮ ሁላችንም ወድቀናል። አዳምና ሔዋንን የጣለ እባብ እኮ ነው የፈተነው፣ ያውም በምድረ በዳ። እነሱስ ጠግበው ነው በኤደን ገነት ሁሉ ሞልቶላቸው። ኢየሱስ ግን ተርቦ ነው የተፈተነው። ሙላትም ፈተና ያመጣል፣ ረሃብም ፈተና ያመጣል። ጠግቦም መፈተን አለ፣ ተርቦም መፈተን አለ። ኤሳው ተርቦ ነው የተፈተነው አይደል? በኩርና ለምን ያለ ለአንድ ቀን። ኢየሱስ 40 ቀን 40 ሌሊት ጾሞ ልክ ግን ጾሙ ሲያበቃ ራበው ይላል። በዛ ጊዜ ፈታኝ መጣ። ሌላው ኢየሱስ ክርስቶስ መቃተት ያውቃል። ቃቷል። ማርቆስ 7:34 ላይ ወደ ሰማይ አሻቅቦ አይቶ ቃተተና ኤፍታህ አለው ደንቆሮውን ሰው ሊፈታው ሲል። ሌላው ማርቆስ 8:12 ላይ በመንፈሱ እጅግ ቃተተና ይህ ትውልድ ስለምን ምልክት ይፈልጋል? እስከ መቼ ነው wonder ና sign demand የምታደርጉ አለ። ክፉና አመንዝራ ትውልድ ምልክትን ይሻል። ስለዚህ ቃተተ። ኢየሱስ ክርስቶስ ቃቶ ነበረ። ሌላው he suffered፣ ኢየሱስ ክርስቶስ መከራን ያውቃል፣ ችግርን ያውቃል። አንደኛ ጴጥሮስ ምዕራፍ 2 ከ21 እስከ 24 እንደዚህ ይላል፣ የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንደምትከተሉ ምሳሌን ትቶላችኋል፣ ስለ እናንተ መከራን ተቀብሏልና። ስለኛ ኢየሱስ መከራን ተቀብሏል። Suffering ምን እንደሆነ በደንብ ያውቃል። ኢየሱስ ሞትንም ያውቃል። ሞቷል። የስጋ ሞት ሞቷል። By the way ሶስት አይነት ሞት ነው። አንደኛው የዘላለም ሞት ነው።
ሁለተኛው የመንፈስ ሞት ነው። ሶስተኛው የስጋ ሞት ነው። የዘላለም ሞት ለዘላለም ከእግዚአብሔር መለየት ነው። እሱ ሁለተኛው ሞት ይባላል። የመንፈስ ሞት ግን ሰው በስጋ እያለ ከእግዚአብሔር ጋር ከተጣላ፣ ከክርስቶስ ጋር ካልታረቀ በመንፈስ የሞተ ነው። ሶስተኛው ሞት ግን ቅዱሳንም ኃጢአተኛውም ጻድቁም የሚሞተው የስጋ ሞት ነው። Destiny ው ነው የሚለያየው። ስለዚህ ኢየሱስ በስጋ ሞቷል። የስጋ ሞት ነው የሚያውቀው። ዮሐንስ 19:33 ወደ ኢየሱስ በመጡ ጊዜ እርሱ ግን ፈጽሞ እንደሞተ አይተው ጭኑን አልሰበሩትም ይላል። አያችሁ፣ ሌሎቹ ጭናቸው ተሰብረው ነው የሞቱት። እሱ ግን ቀድሞ ሞቶ ነበረ። ሮሜ 5:8 ላይ እንዲህ ይላል፣ ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል ይላል። የታመመ፣ የተጠቃ፣ የተራበ፣ የተቸገረ መስሎ የመጣው ጌታ ግን ምን አይነት ጌታ እንደሆነ ላሳያችሁ። አንደኛ፣ He the Lord of quality፣ የ quality ጌታ ነው። የጥራት ጌታ ነው። ቃና ዘገሊላ ገብቶ ውሃውን ወደ ወይን ጠጅ የለወጠ፣ ዛሬ የኔና የእናንተን ሕይወት የለወጠ፣ colorless የሆነ፣ odorless የሆነ፣ tasteless የሆነውን ሕይወታችንን ጣዕም የሰጠ ጌታ ነው። አያችሁ፣ በስጋ መጥቶ ነው ኢየሱስ ክርስቶስ ይህን ታምር በሕይወታችን የሰራ። ሁለተኛው He is the Lord of space። ይህንን ዮሐንስ ወንጌል ምዕራፍ 2 ከ1 እስከ 11 ታገኙታላችሁ። Healing an official son ማለት ትዝ ይላችኋል። ኢየሱስ ክርስቶስ ሂድ ተፈውሷል ባለው ጊዜ ሰዓቱን ጠየቀ ይላል። ሎሌዎቹ ሲመጡ ሰዓቱን ሲጠይቃቸው ኢየሱስ ባለው ሰዓት ነው አደለ የተፈወሰ። ያ ማለት ኢየሱስ ክርስቶስ እናንተ እዚህ ሆናችሁ ብትጸልዩ የትም ቦታ ያለው መፈወስ ማዳን ይችላል። ኢየሱስ ሂድ ተፈውሷል ባለው ሰዓት ሰዓቱን ሲያስተያየው ልጁ ባሪያው ነው ሎሌው ነው ተፈውሶ ተገኘ። ዮሐንስ 4:46 ላይ ተመልከቱ። ከሰዓት አንጻር እየሮጥኩ ስለሆነ He the Lord of space። ሌላው ኢየሱስ He is the Lord of time፣ የጊዜ ጌታ ነው። 38 ዓመት ሙሉ በዛ ውሃው ሲናወጥ በሽተኞች መጥተው ይፈወሱ ነበር። የመልአክ አገልግሎት ነበር ያ ሰው የሚጠብቀው። ዛሬ ግን ኢየሱስ ክርስቶስ ሰው የለኝም ላለው ሰው መጣለት። አስቡ፣ 38 ዓመት ሙሉ የጠበቀ ሽባ ኢየሱስ አልጋህን ተሸክመህ ሂድ ሲለው 38 ሰከንድ ባልሞላ ጊዜ ውስጥ ነው የፈወሰ። He the Lord of time። ኢየሱስ በጊዜ ላይ ጌታ ነው። እኛንን እኮ ትዕግስት የሌለ በእኛ አይነት system በእኛ አይነት method እንዲመጣልን እንፈልጋለን። እዚህ ይላችኋል፣ ሂድ እዛ ጆርዳን ወንዝ ውስጥ ብቅ ጠልቅ በል ባለው ጊዜ ንዕማን ኤልሳዕ ምንድን ነው ያለው? አባናና ፈርፋ በአገሬ ንጹሕ ወንዝ እያለ እዚህ እድፋም ዮርዳኖስ ወንዝ ግባ ትለ ማለት በእኔ method ና ነው ነገሩ። በእኔ method ፈውስ፣ እጅህን ጭነህ ወይም ምናምን ነው። ኢየሱስ ክርስቶስም እዚህ ሰው ጋር ሲመጣ ሰው የለኝም፣ መልአኩ መጥቶ ሲያናውጥ እዛ የሚከተኝ ነገር ተለውጧል። አንዳንዴ ጌታ ሲመጣ የዘመናት ደጅ የጠናንበትን በአንድ ሰከንድ ይጎበኘን። ብቻ ትዕግስት ይኑረን። ቆይቼ እግዚአብሔር እንደጠናሁት እሱም ዘንበል አለልኝ። He the Lord of time ማለት He the Lord of quality ብቻ ሳይሆን quantity ም ነው። ሁለት ዓሣ አምስት እንጀራ አደለ እንዴ የባረከው? ዮሐንስ 6 ከ5 እስከ 11። ይሄ ደካማ የሚመስለው ኢየሱስ ስንቱን የመገበ ነው። ይሄ እንደኛ የታመመ፣ የተራበ፣ የተጠማ፣ የሚበላው የሌለው የሚመስል ጌታ፣ ለራሱ የሚበላው ያጣ የመሰለ ግን ስንት ሺህ ሕዝብ መግቧል። ከ5,000 መሶቡ ሁሉ ተርፎ እስከሚተርፍ ድረስ። He the Lord of quantity፣ የብዛት አምላክ ነው። በጸጋ ባለጸጋ፣ በምህረት ባለጸጋ፣ በይቅርታ ባለጸጋ፣ በህይወት የተትረፈረፈ abundant የሆነ በረከት ያለው ጌታ ነው። ሌላው He the Lord of natural law፣ በተፈጥሮ ሕግ ላይ ኢየሱስ ክርስቶስ ጌታ ነው። ውሃ ላይ የተራመደ እኮ ነው። እኔና እናንተን እኮ የሚያናውጠው ነገር እነ ጴጥሮስን ያናወጠ፣ እሱ ግን walk እያደረገበት ነው የመጣው። ኢየሱስ ይምጣበት እንጂ የሚያናውጠው ሁሉ ጸጥ እኮ ነው የሚለው። ምክንያቱስ በተፈጥሮ ላይ ጌታ ነው ኢየሱስ ክርስቶስ። እርግጥ ነው የእግዚአብሔር ሰዎች ዝናብ አምጥተዋል። እነ ኤልያስ ዝናብ እንዳይመጣም አድርጓል። እነ ኢያሱ ፀሐይ አቁመዋል። ኢየሱስም በውሃ ላይ walk አድርጎ መጥቷል። ግን ምንድን ነው ይሄ ደካማ ነው ብቻ ብለን እንዳናስብ፣ ኢየሱስ ክርስቶስ በስጋ አካል ሲመላለስ በተፈጥሮ ላይ፣ በ time ላይ፣ በቦታ space ላይ ሁሉ ጌታ የሆነ ጌታ ነው። ሌላው He the Lord of fortune፣ የእድል ጌታ ነው። ዮሐንስ 9 ከ1 እስከ 7 አንብቡ። ከልጅነቱ ጀምሮ እውር የነበረውን ሰው እንደታወርክ አትሞትም አለው። እድል ሰጠ። እንደ ጨለመብህ፣ እንደ መሸብህ አትሞትም፣ ይነጋልሃል አለና አይኑን አበራለት። He the Lord of fortune፣ እድል የሚሰጥ ጌታ። እንደ ጨለመብን፣ እንደ ጎበጥን፣ እንደ ታመምን፣ እንደ ተቸገርን አንሞትም።
ኢየሱስ የድል ጌታ ነው። የመሸባችሁ ይነጋላችኋል። የታወረውን ሰው፣ ይሄ ሰው እኮ ብርሃን አይቶ አያውቅም። እንኳን ኢየሱስን እንኳን የብርሃኑን ፈጣሪ የተፈጠረውን ብርሃን እንኳን እንደኛ ያላየ ሰው ግን እንዲሁ እንደሆንክ አትሞትም አለ። ሄዳችሁ መጽሐፍ ቅዱስን ብትመለከቱ ኢየሱስ አየው ነው እንጂ የሚለው የአይነ ስውርማ ማየት አይችልም። ኢየሱስ ሲያልፍ አየው ይላል። ኢየሱስ ሲያልፍ ካየ ያልፍልሃል። አሜን። አለፈለት። የመጨረሻው He is the Lord of death። ኢየሱስ ክርስቶስ ሶስት ሰዎች እንዳስነሳ መጽሐፍ ቅዱስ ይናገራል አይደለ እንዴ? ያስነሳቸው ሰዎች አንዱ አልዓዛር ነው። ሌላው ያቺ widow መበለቲቱ ሴት ነች፣ 10 በሚባል ከተማ ሉቃስ 7 ከ11 እስከ 16። ሌላው ደግሞ ሉቃስ 8 ከ41 እስከ 46 ጣሊታ ተነሽ ብሎ 12 ዓመት ልጅ አስነስቷል። የአልዓዛር ደግሞ ልዩ ነው። 4 ቀን የበሰበሰ የሸተተ፣ ራሷ ማርታ እንኳን ይሸታል ያለችውን ወንድሟን አስክሬን በሰበሰውን የሚያነሳ ጌታ ነው። ይሄ ጌታ ነው ስጋ ለብሶ የመጣ። አሜን። ፓስተር መጥተህ ጸልይ።
እጅህን ዘርግተ